ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? ድምጼ ይሰማል አይደለ? አዎ፣ ከኔ ጋር እንደሆናችሁ ተስፋ አደርጋለሁ። እንዴት ነው? ተጠፋፍተናል። እንግዲህ ዛሬ ከች ብያለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። እንዴት ናችሁ እናንተ? ሁሉ ሰላም ነው? ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ውሏችሁ፣ ስራ? እኔ ጋር ሁሉ ሰላም ነው። እኛ ጋር በጣም ዝናብ አለ። ዝናብ ይዘንባል። በዛ ላይ ደግሞ ትንሽ በረዶም ጣል ጣል ማድረግ እንትን አለው እና ብቻ ክረምት ነው። እናንተ ጋር እንዴት ነው? አንዳንድ ቦታ የሚሞቃል። አሁን ወደ ደማም ወደ ጅዳ ምናምን በጣም ነው የሚሞቀው። እኛ አካባቢ ግን በጣም ነው ዝናብ አለ። በጣም ክረምት ነው። አሁን እኛ ጋር በጣም ክረምት ነው። እንግዲህ እናንተ ጋር ደግሞ ሙቀት አለ። ያው እንዲህ ነው ማለት ነው። እና ውዶቼ እንዴት ናችሁ? ዛሬ ደስ በሚል ሁኔታ መጥቻለሁ። የጠፋሁበትን ምክንያት እንግዲህ ደስ የሚል ዜና ይዤላችሁ ልመጣ ይሆናል የጠፋሁት። እንደማትቀየሙኝ ተስፋ አደርጋለሁ ማለት ነው። እንዴት ናችሁ? ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑን። እንዲሁም ደግሞ ያላችሁን አስተያየት በ comment ስር አስቀምጡ። Share፣ like ማድረጋችሁን አትርሱ። ነባሮች ደግሞ ከኔ ጋር የነበራችሁ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እስከ ዛሬ ድረስ ከኔ ጋር ስለቆያችሁ ይቅርታ በጣም ነው የማመሰግነው ማለት ነው። ያው እየረዳችሁኝ እየተረዳዳን በዚህን ሰዓት ከጎኔ የነበራችሁ እህቶቼ በጣም ነው የማመሰግነው። ያው መልካም ነገር ነው ይዤላችሁ የመጣሁት። ከኔ ጋር ስትለፉ የነበራችሁ ደስ እንደሚላችሁ ተስፋ አደርጋለሁ በማለት ነው እና እርግጠኛ ነኝ ደስ ይላችኋል። የኔ ደስታ የእናንተ ደስታ ነው። እሱ ምንድን ነው ይነገራችሁ አይነገራችሁም? Like like ካላረጋችሁ አይነገራችሁም። Like አድርጉ፣ ከዛ ወዲህ እነግራችኋለሁ። እና ምንድን ነው የሚባለው የሆነ አባባል አለ፣ አዳም ጥረ ግረ ብላ የሚባል ነገር አለ አይደል? ያው ተጥሮ ተግሮ የተበላ እንጀራ ይጣፍጣል በማለት ነው አይደለ? አባቶች እንደዛ ነው፣ ለዛ ነው እንደዛ የሚሉት ይመስለኛል ማለት ነው። Anyways እኔም ደስ ብሎኛል የጣርኩበትን ደስታ ያኔ ደስ ብሎኛል ማለት ነው። የጣርኩበትን መልካም ዜና ስለሰማሁኝ ደስ ብሎኛል። በዚህ አጋጣሚ በመጀመሪያ እግዚአብሔር እናመሰግናለሁ። እግዚአብሔር ስም ይክበር ይመስገን። ምክንያቱም የልባችን መሻት ያልከለከለን አምላካችን ነውና ማለት ነው። እኛ የምንፈልገውን የሚያሳካልን እግዚአብሔር ነው። ተኝተን እንድነሳ እንዲህ የሚያደርገው ፈጣሪያችን ነውና ስለ ሁሉም ነገር እግዚአብሔር ይመስገን። በነገራችን ላይ እግዚአብሔርን ስላገኘን ብቻ አይደለም የምናመሰግነው፣ ስናጣም እግዚአብሔርን ማመስገን አለብን። ምክንያቱም እግዚአብሔር ሁሌ ምስጋናው የማይቋረጥ ነውና ማለት ነው። በመቀጠል ከኔ ጋር ብዙ ብዙ የለፋሽው እህቴ ገንዬ በጣም ነው የምወድሽ፣ በጣም ነው የማመሰግነው። በዚህ አጋጣሚ በቻናሌ ስም በቤተሰቦቼ ስም በጣም ነው የማመሰግንሽ ገኒ፣ በጣም ከኔ ጋር እንትን ብለሻል እና ጨረሻል እና እግዚአብሔር ያክብርልኝ። መልካም እህት ነሽ፣ ቀጥይበት መልካምነትሽን። እኔ ኢንተርኔት ሲጠፋ ምናምንም ያው አንቺ እያያሽልኝ ነው time እንዳይጎልብኝ ብዙ ብዙ ነገሮችን እያገሹኝ አይዞሽ በርቺ ብለሽ ከጎኔ የነበርሽው ውድ እህቴ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በመቀጠል ሁላችሁንም በጣም ነው የማመሰግነው። ሁላችሁንም እንደዚህ እንደዚህ ብዬ ስም ባልጠራም ሁላችሁንም በጣም ነው የማመሰግነው ማለት ነው። ምን ይመስላችኋል? አልነግራችሁም እንዴ? ትንሽ ጠብቁ። ማጓጓት አለባችሁ። ዝም ብሎ አይሰጥም አይነገርም አይደል? አዎ ትንሽ ጓጉ። Like ያላደረጋችሁ like አድርጉ። መጀመሪያ እንድነግራችሁ ከፈለጋችሁ like አድርጉ።
በመቀጠል ደግሞ ለ share የደረሳችሁ share አድርጉ። አዎ፣ ቶሎ እንዳልነግራችሁ፣ ቶሎ አይነገርም። በመቀጠል ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። ከዛ ወዲህ ነግራችኋለሁ። አይሻልም? አዎ፣ እንደዛ ይሻላል ብዬ ነው። እና ተመልካቾቼ፣ ምንድነው እሱ? ምንድነው እሱ? ምንድነው እሱ? Monetize ሆኛለሁ። Monetize ስለሆንኩኝ ነው። ሌላ ነገር ያው ሌላ ነገር ምንም የለም። እሱም ደስ ስላለኝ ደስታዬን ደግሞ ከእናንተ ጋር መካፈል አለብኝ ማለት ነው አይደለ? እናንተም ደስ ይላችኋል። ለፍታችሁበት የሆነ ነገር ሲሳካ በጣም ነው ደስ የሚለው ማለት ነው። ምክንያቱም ይሄ YouTube ስንሰራ መስዋዕት ከፍለን ነው። እንቅልፋችን አለ፣ ሞባይላችን አለ፣ ስልኮቻችን ይቃጠላል፣ ስልኮቻችን የሚበላሽም አለ። በዚህ YouTube ም የተነሳ ከሰዎቻችን ጋር እንጣላለን። እኔ ከሴትዬ ጋር ብዙ ጊዜ ተጣልቻለሁ። ስሪ የተባልኩትን ጥዬ ያልተባልኩትን እየሰራሁበት ጊዜ ስላለ ማለት ነው። ምክንያቱም እነሱም ስራቸው ነው እና እኛም ደግሞ ከጎን ያው ይህን ነገር ስለምንሰራ የእነሱ ስራም ዘንግተናል ማለት ነው። ይሄ ምክንያቱም ይሄ ማለት መስዋዕትነት ከፍለናል ማለት ነው። ስለዚህ ይህንን መስዋዕት የከፈልንበት ነገር ደግሞ ሲሳካ ምን ያህል ነው ደስ የሚለን? በጣም ነው ደስ የሚለን አይደለም? አዎ ውዶቼ፣ እግዚአብሔር የወደደው የፈቀደውን ነው የሚያደርገውና ግን የወደደው የፈቀደውን አድርጓልና እግዚአብሔር ይመስገን። እና እንደዛም ሆኖ ደግሞ ለፍተን እንትን ስንል የሆነ ነገር ስናገኝ ደስ ይለናል። በጣም ነው ደስ የሚለን ማለት ነው። እንዴት መሰላችሁ? የሆነ ምግብ አሁን በጣም ርቧችሁ የሆነ ምግብ ስትበሉ ደስ ይላችኋል አይደል? እናንተ ስራም እንደዛ ነው። በእርግጥ monetize ስለተሆነ ብቻ አይደለም፣ monetize ብቻ መሆን ሳይሆን በርትቶ መስራት ያስፈልጋል። ብቻ እኔ እንጃ በጣም ደስ ብሎኛል። እና ከኔ ጋር ስለነበራችሁ፣ ስታበረታቱኝ የነበራችሁ እህቶቼ ከልብ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው ሌላ ምንድን ነው የሚባለው? ሌላ የሚባለው ነገር የለም። Monetize ያልሆናችሁ እህቶቻችን monetize ትሆናላችሁ። አይዟችሁ፣ አታስቡ ነው የምላችሁ። ሌላ ነገር የለም። Monetize ትሆናላችሁ ከሰራን ማለት ነው። ማንሆንበት ነገር የለም። የሰው ልጅ ይወድቃል፣ ይነሳል። ስለዚህ ህይወት እየወደቅን እየተነሳን ስለሆነ አሁንም ደግሞ እንትን ትላላችሁ፣ monetize ትሆናላችሁ። ተስፋ አትቁረጡ። ብዙዎቻችን ተስፋ የምንቆርጥበት አጋጣሚ አለና ተስፋ አለመቁረጥ ነው። በዚህ አጋጣሚ እህታችን ሰላም ዛሬ monetize ሆነሻልና እንኳን ደስ አለሽ፣ እንኳን ደስ አለሽ ሰላምዬ። ደስታሽ ደስታዬ ነውና እንኳን ደስ አለሽ። አንቺ እዛ ጋር የሆነ የተናገርሽው ነገር አለ። ምንድን ነው? እግዚአብሔር ለእኔ ያላለው ነው ብለሽ መጽናናትሽ በጣም ደስ ብሎኛል። እኔ እንዲሁም ትናደዳለች ምናምን እያልኩ እየጠበቅኩሽ ነበረ ታውቂያለሽ። ግን አንቺ አልተናደድሽም። በጣም ደስ የሚል ተስፋ ነው። እንደዛ ተስፋ በማድረግ ነው በእግዚአብሔር ማለት ነው። ስለዚህ የማይሳካ ነገር ስላሌለ ሁሉም ነገር ይሳካልና እናንተ monetize ትሆናላችሁ። ሰዓታችሁንም በርቱና ስሩ፣ እንተጋገዛለን። ያው እኔ ብቻዬን አይደለም እዚህ የደረስኩት፣ ምክንያቱም እህቶቼ፣ ጠንካራ እህቶቼ ከኔ ጋር ስለነበሩ ነው። ዛሬም ደግሞ monetize ያልሆናችሁ ጠንካራ እህቶቻችን ከጎናችሁ አሉና በርቱ። ሌላ ምንድን ነው የምላችሁ? በቃ አይበቃንም፣ ይበቃናል ማለት ነው። በመቀጠል ደግሞ share ማድረጋችሁን አትርሱ። ደስ ያላችሁ እህቶቻችን ያኔ የአንቺ ደስታ የኔ ደስታ ነው የምትሉት comment ላይ ደስታችሁን ግለጹ፣ ያላችሁን አስተያየት ማለት ነው። ሌላ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱኝ አመሰግናለሁ። Monetize ሆኛለሁ። እንኳን ደስ አላችሁ። እኔም ደስ ብሎኛል። በነገራችን ላይ መቼ ነው monetize የሆንኩት?
በ16 ነው። ኪዳነ ምሕረት እመቤታችን ነች። እንግዲህ በጣም ደስ ብሎኛል። መልካም ዜና ስለሰማሁኝ በኪዳነ ምሕረት ቀን ደስ ይላል ማለት ነው። በሉ እናንተ ደግሞ የቀረውን መርቁ። የቀረውን እኔ ከኔ የቀረውን እናንተ ጨምሩበት፣ ጨማምሩበት እና እኔ በዚሁ እሰናበታችኋለሁ ውዶቼ። መልካሙን ሁሉ እየተመኘሁላችሁ መልካም አዳር፣ መልካም ምሽት ለሁላችንም ባለንበት ቦታ መልካም የስራ ዘመን ይሁንልን። እናመሰግናለን። ከኔ ጋር የነበራችሁ፣ ከጎኔ የነበራችሁ መልካም መልካም ወንድሞችም ነበራችሁ። በጣም ነው የማመሰግነው። እከሌ እከሌ ብዬ ስም ባልጠራ ራሱ በጣም ከጎኔ የነበራችሁ ወንድሞች አላችሁና እናንተ ራሳችሁን ታውቃላችሁ። እዚህ ደግሞ አመሰግናለሁ። ውዷ እህቴ ገንዬም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ መልካምነትሽ ይቀጥልበት እላለሁ። በቃ ቪዲዮ ከተመቻችሁ like እያደረጋችሁ፣ share እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እንላለሁ። በዚሁ እሰናበታለሁ። መልካም ጊዜ ይሁንልን።